ይህ የምናገረው ምስክርነት ከዚህ በፊት በየትኛውም ቦታ ተናግሬው አላቅም። በቲቪም ይህ የመጀመሪያ ጊዜ የምናገረው ይሆናል። በእርግጠኝነት ከዚህ ምስክርነት በኋላ ብዙ ሕይወታችሁ ላይ ለውጥ ይኖራል። ለረጅም ጊዜ ይህን ምስክርነት ከኔ ጋር ብቻ አስቀምጨው ነበረ። ነገር ግን እግዚአብሔር በራሱ ሰዓት እንድመሰክር ሲነግረኝ ነው ወደ እናንተ የመጣሁት። ይህንንም የምናገረው ነቅተን ኢየሱስ ክርስቶስን መምጫ እንድንጠባበቅ ነው። ነገሩ የሚጀምረው እንዲህ ነው። ሁሉም ነገር የተከናወነው በህልሜ ነበር። ነገር ግን ልክ በእውን የሆነ ያህል ይሰማኛል። ቀኑ እንደ ማንኛውም አይነት ቀን ነበረ። በዛም ቀን የተለየ ነገር አልነበረም። ከውሎዬ ተመልሼ ወደ ቤት የገባውና ተኛው። በዛ ሰዓት ነበር ይህንን ራእይ ያየሁት። አንድ በጣም ትልቅና ረጅም ቦታን የሚከልል እጅግ በጣም ሰፊና ውብ ያማረ ሜዳ ላይ ነበሩ። በቦታውም ላይ ኃይለኛ ጨለማ ስለነበረ ሰማዩ ኩልል ብሎ ይታያል። ከኋላዬ ግን የሆነ ሹክሹክታ ይሰማኝ ነበር። ሹክሹክታውም ብዙ አይነት ነበር። አንዳንዴ ሰዎች ሲያወሩ ይሰማኛል፣ ሕፃናት ሲያለቅሱ ሰማለሁ። ከዛም አልፎ ደግሞ አንዳንድ ሰዎች ልክ እግር ኳስ ተሰብስበው እንደሚያዩ አይነት የደስታ ፌሽታ ሲያረጉ ይሰማኛል። ሁሉም ድምፅ ግን ከኋላዬ ነበር። ወደ ኋላም ዞሬ አልተመለከትኩም። ነገር ግን ከፊት ለፊቴ ያለውን ውብና ደማቅ ሰማይ እያየው ነው። ሰማይም ላይ ያሉት ደማማቅ ኮከቦች በጣም ያምራሉ። ከፊቴም ያሉትን ኮከቦች እያየው እማረክ ጀመር። ነገር ግን ይህንን ኮከብ እያየው ቀስ በቀስ ኮከቦቹ ቀለማትን መያዝ ጀመሩ። የተለያዩ አይነት ቀለማት በኮከቦቹ ላይ ማንጸባረቅ ጀመረ። ይህንንም ነገር በማይበት ጊዜ በውበቱ መማረክ ብቻ ሳይሆን ዕለት ከዕለት የምናየው ወጣ ያለ ነገር ነበር። ታዲያ እነዚህ ኮከቦች ቀስ በቀስ ሕያው መሆን ጀመሩ። መንቀሳቀስና የተለያየ አይነት ቅርጾችን መያዝ ጀመሩ። አንድ ላይም ተሰብስቦ እየተሽከረከረ ሲመጣ የሆነ ለየት ያለ ነገር እንዳለ ገመቱ። እንደዚህ ሁሉ በሚሆንበት ሰዓት ከኋላዬ የነበሩ ድምፆችን እየሰማው ነው። ድምፆቹ ቀስ በቀስ ከፌሽታና ከሹክሹክታ ወደ ሽብር ድምፅ መለወጥ ጀመረ። ሁሉም ያንን ኮከብ ያየ ይመስላል። እኔ ግን በሽብር ፋንታ በዛ ሰዓት ሰማይ ላይ የሆነ ነገር እየተካሄደ እንደሆነ ነበር የገባኝ። ሁላችንንም ግን የሚያስማማው በዛ ሰማይ ላይ አንድ ልዕለ ተፈጥሯዊ ነገር እየሆነ እንዳለ ነው። ኮከቦቹንም አጥብቄ እያየው ሳለ ድንገት ወደ እኔ እየቀረቡ መጡ። ወደ ምድርም እየተንደረደረ መቅረብ ጀመረ። በዚህ ሰዓትም የተለያዩ ሹክሹክታና ፌሽታ ድምፅ የነበሩት እንዳለ ወደ ሽብር ድምፅ ተለወጠ። ድንገትም የሳቆቹ ድምፅ እንዳለ ወደ ለቅሶና ወደ ዋይታ ተቀየረ። የተለያየ የማስጠንቀቂያ ድምፆች ይወጡ ጀመር። የአምቡላንስ ደውሎችን መደወል ጀመሩ። በዚህ ሁሉ ሁካታ ውስጥ እኔ ሰላሜን አግኝቼ ነበር። ለምን እንደሆነ አላውቅም። ድንገት ከአጠገቤ የሆነ ህልውና ተሰማኝ። ያን ህልውና ግን ማየት ወይም ዞር ብዬ መመልከት አልችልም። ግን በዛ ህልውና ምክንያት ሰላም እንደተሰማኝ አውቃለሁ። ቀስም እያልኩኝ ካለሁበት መሬት ወደ ላይ መነሳት ጀመርኩኝ። ታዲያ በዚህ ሁሉ ሰዓት ግራም ቀኝም አላየውም። ነገር ግን መነሳት በምጀምርበት ሰዓት ወደ ቀኝ ሳይ ባለቤቴን አየኋት። ፊቷም ላይ የሆነ ፈገግታ ይታያል። እግዚአብሔርን እጅግ በጣም የምታገለግል ታማኝ ባሪያ ነች። እኔም እሷም ከመሬት ተነስተን ወደ ላይ እየወጣን ነው። እጅግ በጣም ሰላም ያለው አወጣጥ ነበር። የሚሆነውን ሁሉ እናውቃለን። ለዛም ውስጣችን ተረጋግቷል።
ከዛም ወደ ላይ መነሳታችን አቆመና ድንገት ወደ ሆነ ብርሃን ሰንጥቀን ገባን። እጅግ በፍጥነትም እየተምዘገዘግን ወደ አንድ ወደማናውቀው ቦታ ደረስን። ያም ቦታ ሲታይ እጅግ በጣም ውብ ነው።
ይመስለኛል ከዚህ በፊት ዘፍጥረት ላይ እንደተጻፈልን እግዚአብሔር የፈጠረው ሰማይና ምድር ያ ራሱ ሰማይና ምድር ይመስላል። ምንም ሰው የሌለበት ነገር ግን በእጽዋት የተሸፈነ ቦታው እንዲሁ መንፈስን ያድሳል። ሽታው እጅግ ይማርካል።
ብቻ ከነበርንበት ቦታ መውጣት አያስመኝም ነበር። ኃይለኛ ሰላም ነበረው። ትናንሽም በተለያዩ ህብረ ቀለማት ያማሩ ጎጆ ቤቶች ነበሩ።
መሬቱም የተለያዩ የሚያማምሩ አበቦችን ለብሷል። በዛ አረንጓዴ ቦታ ውስጥ ከርቀት ብዙ ሕፃናት እየተሯሯጡና እየተሳሳቁ ይሰማል። የሰዎችም ደስታ ከልክ ያለፈ ነበር። ምን ልበላችሁ ብቻ ይህ ቦታ እጅግ ይለያል። ፀሐዩ ሳይቀር የነበረው ሙቀትና ብርሃን የተለየ ነበር። ከመጠን ያለፈ ሰላምና ለዓይን የሚማርክ ቦታ ነበር። እኔም አጠገቤ የነበረውን ያን ህልውና ጠየቅኩት። ይህ መንግሥተ ሰማይ የሚባለው ቦታ ነው? ይህን ቦታ ነበረ እስከ ዛሬ የምንጠብቀው ብዬ ጠየቅኩት። በድምፅም እንዲህ የሚል መልእክት ሰማሁ። ይህ ለዘላለም የምትኖርበት ቤት ነው። ወደ ቤትህ እንኳን ደህና መጣህ አለኝ። ወደ ሚስቴም ዞር ብዬ ስመለከታት እምባ በተናነቀው ፈገግታ አየችኝ። ልክ በዚህ ሰዓትም ከተኛሁበት ነቃ። እጅግ በጣም ተበሳጨው። ከዛ ቦታ መነሳቴ በጣም ያናድዳል። ለሟች እንዲህ አይነት ስሜት ነው የሚኖረው። አንዴ ከሞቱ በኋላና ያንን ቦታ ካዩ በኋላ መመለስ በጣም ያስጠላል። ማንም ሰው ቢሆን ያንን ቦታ አይቶ መመለስ አይፈልግም። ደርሶ መመለስ እጅግ የሚያስጠላ ነገር ነው። በእውነት ለመናገር ይህም ቦታ አሽትቶ መመለስ ይከብዳል። ለዛም ነው ሐዋርያው ጳውሎስ በአንደኛው ቆሮንቶስ ምዕራፍ 2 ቁጥር 9 ላይ ሲናገር ዓይን ያላየችውን ጆሮም ያልሰማውን በሰው ልብ ያልታሰበውን እግዚአብሔር ለሚወዱት ያዘጋጀው ተብሎ የተጻፈው። በእውነት ይህን ውብ ቦታ በሽታው ብቻ ያስቀራል። ይህ ያየሁት ተራ ህልም አይደለም። ምክንያቱም ደግሞ ለሳምንታትና ለወራት ሳስበው የቆየሁት ነገር ነበር። ያን ቦታ ከአይምሮዬ ማስወጣት አልቻልኩም። ይልቁንስ ከቀን ወደ ቀን እጅግ እየናፈኩት መጣሁ። ከዛ ቀን በኋላ ብዙ ምሽቶቹንም እግዚአብሔር ይህንን ህልም በድጋሚ እንዲያሳየኝ ጸልዬ ተኝቻለሁ። በጸሎቶቼም ውስጥ እግዚአብሔር ሆይ እባክህ ይህን ቦታ ድጋሚ አሳየኝ ብዬ ብዙ ጊዜ ጸልያለሁ። ይህም ነገር ከሆነ 4 ዓመቶች ተቆጠሩ። በእነዚህ 4 ዓመቶች ውስጥም ለማንም ሰው ይህንን ራእይ ተናግሬ አላቅም። ምክንያቱም ደግሞ ሰዎች ምን ያስባሉ ወይም ውሸቱን ነው ብለው ስለሚያስቡ ብዬ ስለምፈራ ይህንን ራእይ ለማንም ትንፍሽ ብዬ አላቅም። ለገዛ ሚስቴ እንኳን ለመናገር ከብዶኝ ነበር። ሁል ጊዜ ጧት ጧት እኔና ሚስቴ ቡና እየጠጣን የማውራት ልምድ አለን። ብዙ ጊዜ በዛ አጋጣሚ ልነግራት ወስኜ አቅና ግን አሁን ጊዜው አይደለም ብዬ አስባለሁ። እንዴትም ብዬ መጀመርና መናገር እንዳለብኝ አላቅም። ታዲያ በእንደዚህ አይነት ቀን አንዱ ላይ ለመንገር ወሰንኩና ነገርኳት። አንድ የምነግርሽ ነገር አለ፣ ግን ይህንን ነገር ስነግርሽ እባክሽ እብድ ነው ብለሽ እንዳታስቢ ብዬ ጀመርኩት። ሁሉንም ያየሁትን ነገር አንድ በአንድ ሳላስቀር ነገርኳት። በዛ ሰዓት ግን እሷ ደንግጣ ዝም ብላ እየሰማችኝ ነው። እኔም ከጨረስክ በኋላ ዝምታው እንደቀጠለ ነው። በቃ አብዷል ብላ ነው የምታስበው ብዬ አሰብኩ። እሷም ግን አጭር ቃላቶችን ነገረች። የልጅ ልጅህን ያየውን ህልም ሄደህ ጠይቅ አለች። እኔም ስላልገባኝ ምን ማለትሽ ነው ብዬ ጠየቅኳት። እሷም ስትነግረኝ ከዓመታት በፊት ተመሳሳይ አይነት ህልም እንዳየ ነገረችኝ። እሱም ዛሬ ከሰዓት ስለሚመጣ መጠየቅ አለብህ ብላ ነገረችኝ። አንድ ቀጭን ትዕዛዝ ቢጤም አስተላለፈች። እንዲህም ነገረችኝ። የልጅ ልጅ በሚመጣበት ሰዓት ከበር እንዳስገባኸው ቁጭ አድርገውና ስለ ንጥቀት ያየኸውን ህልም አንድ በአንድ ንገረኝ በለው አለችኝ። ታዲያ የልጅ ልጄ እንደመጣም እንዳለችኝ አደረግኩኝ። እንዲነግረኝም ጠየኩት። እሱም በድንጋጤ መልክ አዲስ ነገር ስለሆነበት ወደ አያቱ ዞሮ አያት። እሷም በጭንቅላቷ እንድነግረው ምልክትን ሰጠችው። ታዲያ መናገሩን ጀመረ። ልክ እንደጀመረም አንድ በአንድ ሁሉም ነገር እኔ ያየሁት ነው። ራእዩ ሲጀምር አንድ ባዶ የሚያምር ሜዳ ላይ እንደሆነ ነገረኝ። ቀስ በቀስ የኔን ታሪክ ድጋሚ ሰማሁት። እኔ ምናልባት ለሰዎች ያልተናገርኩት ውሸት ነው ብሎ ያስባል ብዬ ስላሰብኩ ነበር። ነገር ግን የልጅ ልጄ ሲነግረኝ እያንዳንዱኑ ድምፁን፣ መሬቱን፣ ሰማዩን፣ ኮከቦቹን፣ ሁሉም እንቅስቃሴ ያደረገው ከኔ ጋር አንድ አይነት ነበር።
በዛም ሰዓት ነበር የባነንኩት ይህ ከእግዚአብሔር የተሰጠ ራእይ እንደሆነ። እኔም ለራሴ ጠየቅኩ፣ ይህ ብላቴና እንዴት ይህን ሁሉ ማስታወስ ቻለ? ምክንያቱም ይህንን ራእይ በሚያይበት ጊዜ ገና ልጅ የ4 ዓመት ሕፃን ነበር። የ4 ዓመት ሕፃን በፍጹም ይህንን ነገር መፍጠር አይችልም ብዬ አሰብኩኝ። ከዛም አልፎ እያንዳንዷን ጥቃቅን መረጃ ቃል በቃል አለው። ማንም የ4 ዓመት ሕፃን አይደለም፣ ትልቅም ሰው ብዙ ነገር ይረሳል። ይህ ብላቴና ግን አለመርሳቱ ከእግዚአብሔር እንደሆነ ይበልጥ እንዳረጋግጥ አረገኝ። ታዲያ ይህንን ነገር ቁጭ ብዬ ከራሴ ጋር ሳጠና ዓለም ላይ የሚሆነውን ነገር አየው። በኢንተርኔትም ስመለከት ብዙ ሰዎች መንግሥተ ሰማይና ሲኦልን እየጎበኙ እንደሆነ አየው። ራእይም እጅግ ብዙ ነበር። በዚህ መሃል ነበር የእግዚአብሔር ቃል ሐዋርያት ሥራ ምዕራፍ 2 ቁጥር 17 ላይ የተጻፈውን አስተዋልኩ። እንዲህ ይላል፣ እግዚአብሔር ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሱ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቹም ትንቢትን ይናገራሉ፣ ጎበዞች ራእይን ያያሉ፣ ሽማግሌዎችም ሕልምን ያልማሉ። ዓለማችን ላይ ብዙ የሚሆነውን ነገር በማይ ሰዓት ይህ ጥቅስ ገባኝ። የመጨረሻው ዘመን እውነት ደርሷል። በዩቲዩብ፣ በፌስቡክ እና በተለያዩ ማህበራዊ ድረገጾች ላይ ታናሾች፣ ታላቆች፣ ጎልማሶች፣ ወንዶች፣ ሴቶች እንዲሁም የተለያዩ ሃይማኖቶች ያላቸው ሰዎች አንድ አይነት ራእይ ያያሉ። ይህም ከመጽሐፍ ቅዱስ ጋር ከተጻፈልን ቃል ጋር ይመሳሰል ነበር። እኔ ሽማግሌ ሆኜ ሳለሁ ይህ ሕፃን ብላቴና ጋር አንድ አይነት ራእይ ማየታችን እጅግ ገርሞኛል። ምንም ያህል የዕድሜ ልዩነት ቢኖረንም የራእያችን መመሳሰል አስደነቀኝ። ይህ ሁሉ ከሆነ 6 ዓመት አለፈውና በዚህ ሁሉ በመሃል በነበሩት ዓመታት እግዚአብሔርን በታማኝነት በማገልገል ቀጠልኩ። ሚኒሶታ በሚባል ከተማ ላይ የትንቢታዊ አገልግሎት ነበረ። እጅግ በጣም ትልቅ ኮንፈረንስ ነበረ። ከ1000 በላይ ሰዎችም ተሳትፈዋል። በዛን ዕለትም ሰብኬ ስጨርስ ብዙ ሰዎች ወደ ነበርኩበት ቦታ ግር ብለው መጡ። የመጡትም ለሌላ ለምንም ሳይሆን ስለ አገልግሎት ለማውራትና ለመባረክ ነበር። በዚህም መሃል ብዙ ግርግር ነበር። እኔና ልጄ ግን አብረን ነበርን። አንዳንዱ ፊርማ ፈልጎ፣ አንዳንዱ ደግሞ ጸሎትና የምክር አገልግሎት ፈልጎ ወደኛ ይመጣ ነበረ። በነበርንበትም አካባቢ ብዙ ግርግር ነበር። ቤተ ክርስቲያንም ስለነበረ ሰዎች ብዙ ነበሩ። በዚህ መሃል ነው ከዚህ ሁሉ ግርግር ከኋላ በኩል አንዲት ሴት አየሁ። ቁመቴም ረጅም ስለሆነ በደንብ እሷን የማየት እድሉ ነበር። እያየናትም ቀስ ብላ እኛ ወደ ነበርንበት ቦታ መጣች። እኔም በጣም ተገርሜ ነበረ፣ ምክንያቱም ያላት ልብ አስደነቀኝ። ወደ እኛ ለመምጣት በዛ ሁሉ ሰው ሾላልካ መግባት ትልቅ ትህትናን ይጠይቃል። እየቀረበችም ስትመጣ ፊቷን ሳየው እምባ በዓይኗ ላይ ነበር። እያየኋትም ከፊቴ ደረሰች። ነገር ግን ሶስት መደዳ ከፊቷ ስለነበረ ተስፋ በመቁረጥ ወደኋላ ስታፈገፍግ አየኋት። ታዲያ እምባ ካዘለ ፊቷ ጋር ወደኋላ ተመልሳ ስትወጣ አየኋት። እኔም እጅግ በጣም ፈልጌ ነበር እሷን ማግኘትና ማውራት። ነገር ግን ብዙ ሰዎችን እያስተናገድኩና ከፊቴም እጅግ ብዙ ሰዎች ስለነበሩ መሄድ አልቻልኩም ነበር። ይችን ሴት እኔ ብቻ ሳልሆን በዝምታ አብሮኝ የነበረው ልጄም አስተውሏት ነበር። ቀጥሎም በጉባኤ ውስጥ ከሰዎች ጋር ማውራትና የተለያዩ አገልግሎቶችን መስጠት ቀጠልኩ። ድጋሚም በሩ ተከፍቶ ያቺ ሴት ስትመጣ አየኋት። ከቅድሙ የተወሰነ ሰው ስለቀነሰ አሁን መታ ታናግረኛለች ብዬ ለራሴ ነገርኩ። የሆነ ነገር ውስጧ እንዳለም ተረዳው። ታዲያ ይቺ ሴት እንደምንም የነበርኩበት መድረክ ላይ መጣችና ከጎኔ ቆማ ፓስተር ላናግርህ እፈልጋለሁ እያለች የእንባ ዘለላዋን ከዓይኗና ከጉንጯ ላይ ትጠርጋለች። እኔም ውስጧ ያለውን ነገር በጉጉት ለማወቅ ስሟንና ምን እንደሚረብሻት ጠየቅኳት። ሕፃን ልጅ እንደሚያባብልም ሰው ደጋግሜ ከማልቀሷ ለማስቆም እየሞከርኩኝ ምንድን ነው የሚረብሽሽ ነገር ብዬ ጠየቅኳት። እንዲህም ብላ ነገረችኝ። አንተ በምታስተምርበት ጊዜ እግዚአብሔር ተናገረኝ። የተናገረኝም በጆሮዎቼ ሳይሆን በልቤ ውስጥ ነው። ውስጥ ታወቀኝ። እግዚአብሔር አንተ ጋር የሆነ መልስ እንዳለኝ ነገረኝ። ለጥያቄዎቹ በሙሉ መልስ አንተ ጋር እንደሚገኝ ነገረኝ ብላ በተቆራረጠ ድምፅ ነገረችኝ። እንዲህ ስትለኝም እኔ ይቺ ሴት ማን ትሁን ምን ትሁን እማውቀው ነገር አልነበረም። ነገር ግን እግዚአብሔር ከነገራት እኔ ጋር መልስ ይኖራል ብዬ አሰብኩ። እሷም ቀጠለች። አንድ ህልም አይቼ ነበር እና አንተ እንደምትፈታው ነው እግዚአብሔር የነገረኝ አለች። እኔም ከዚህ በኋላ ምናልባት ፓስተር ስለሆንኩኝ የተወሰነ ህልሟን ነግራኝ እንድፈታላት እንደፈለገች አሰብኩ። ቀጥዬም ነገርኳት። እኔ ግልጽ ሰው ነኝ። ምናልባት የምትነግሪኝን ህልም ካላወቅኩት አላቆም ብዬ ልነግርሽ እችላለሁ። መገመት አልወድም። ስለዚህ ምናልባት እንዳይከፋሽ እንደዛ ስልሽ ብዬ ነገርኳት። ተስማምተንም ህልሙን መግለጽ ጀመረች። አስተውሉ፣ እኔ ከዚህ በፊት ያየሁት ህልም ከ10 ዓመት በላይ ሆኖታል። እናም ስለሱ ብዙ አላስብም ነበር። በጣም ብዙ ጊዜ ስላለፈውም ምናልባት በቤተሰብ ይሆናል ይህን ህልም ያየነው ብዬ አስብ ነበር። ነገር ግን ከ10 ዓመት በኋላ ይህን ህልም ካሰብኩ ብዙ ቆይቻለሁ።
ህልሟንም እንባ በሚተናነቀው ድምፅ መናገር ቀጠለች። አንድ ትልቅዬ ባዶ መሬት ላይ ነበርኩ። መሽቶም ነበር። ብዙ የሚያማምሩ በተለያዩ ኮከቦች ያጌጡ ሰማይ የበራ ነበር። ከዚህም ሁሉ ከኋላ የሆኑ ሹክሹክታ ይሰማኛል ብላ የኔኑ ህልም መናገር ቀጠለች። በዚህ ሰዓት ልጄ ደንግጦ ኮቴን ይስበዋል። ምክንያቱም የእሱ ልጅ ነበር ይህንን ተመሳሳይ ህልም ያየው። በዚህ ሁሉ መሃል አንድ የቀራት ነገር እኔ እስከ መጨረሻው አይቼዋለሁ። የእሷ ህልም ግን የሚያበቃው ልክ ኮከቦቹ ወደ መሬት መውረድ ሲጀምሩ ነው። እሷም ድጋሚ ጠየቀችኝ። ስለዚህ ህልም እንደምናቅ ስትጠይቀኝ ልጄ ብራንደን ቀድሞ ነገራት። የእሱ ልጅና እኔ አባቱ ይህን ተመሳሳይ ህልም እንዳየን ነገራት። እኔም በመቀጠል ከዚህ በኋላ የሚሆነውን በሙሉ ነገርኳት። ወደ ላይ ተስበን ወደ ሰማይ እንደወጣንና የሚያምሩ ቦታዎችን እንደጎበኘን አስረዳኋት። እሷ ግን ኮከቦቹ እንደወደቁ ብንን ብላ እንደተነሳች አስረዳችኝ። እኔም ይህ ለምን እንደሆነ አልገባኝም ነበር። መልሳም ስለ ሕይወቷ ትንሽ አጫወተችኝ። በቅርቡም ጌታን እንዳገኘችና ካገኘችም ከጥቂት ወራት በኋላ ከእግዚአብሔር ቤት እንደራቀች አስረዳችኝ። ይህን ባለችኝ ጊዜ እኔ ነገሮች በሙሉ ተገጣጠሙልኝ። ይህንን የንጥቀት ህልም ያልጨረሰችው ምድር ላይ ያልጨረሰችው ጉዳይ ስላለ ነው። ከእግዚአብሔር ቤት መራቋም ዋጋ እንደሚያስከፍላት ገባኝ። መልእክቱም ይህ እንደነበር ነገርኳት። በመቀጠልም እኔ ያየሁትን ህልም በሙሉ ጨርሼ ነገርኳት። ያን ውብ ቦታ ድጋሚ አስታወስኩት። ሽታው ትዝ አለኝ። ለልጅቷም ስነግራት ወደ ትውስታ ተመለስኩኝ። ይህን ቦታ እንደ አዲስ ማሰብ ጀመርኩ። ይህ አጋጣሚ ወይም ደግሞ ህልም ብቻ አይደለም። ይህ እግዚአብሔር እየተናገረን ነው። ከተለያየ ቦታ እንደመጣንም ነገርኳት። ነገር ግን አንድ አይነት ራእይ እንዳየን፣ እሷም ከዚሁ አገር እንዳልሆነች ተረዳው። ፔሩ ከሚባል ከሩቅ አገር እንደመጣች ነገረችኝ። ከዚህም በኋላ ነው ነገር ሁሉ የበራልኝ። ይህንን ምስክርነት ለዓለም ሁሉ ማድረስ እንዳለብኝ ገባኝ። በብዙ TV show ዎችና በየኮንፈረንሱ ይህን ምስክርነት እናገራለሁ። ከተናገርኩኝ በኋላ እጅግ የሚያስደንቅ ምላሽ ነበር የሚገጥመኝ። ምክንያቱም ብዙ ሰዎች እንደዚህ አይነት ተመሳሳይ ራእይ ያያሉ። በየኮንፈረንሶቼም ይህን ምስክርነት ስናገር ቢያንስ ከ20 ሰዎች በላይ እንደዚሁ አይነት የንጥቀት ራእይ እንዳዩ ይነግሩኛል። ምናልባት ተመሳሳይ ራእይ ላይሆን ይችላል ያየነው፣ ነገር ግን ጉዳዩ አንድ ነበር። የኢየሱስ ክርስቶስ መምጣት፣ ንጥቀት፣ ሲኦልና መንግሥተ ሰማይ። ብዙዎች ይህንን ራእይ እያዩ እንደሆነ ተመለከትኩ። ብዙ ሰዎች እንዲህ አይነት ራእይን ሲያዩ መናገር ይፈራሉ። ምክንያቱም ይህ ከ normal ወጣ ያለ ነገር ስለሆነ ለሰዎች ማካፈልን ይፈራሉ፣ አለማካፈልንም ይመርጣሉ። ነገር ግን እንደዚህ አይነት ነገር ስታዩ ብዙውን ጊዜ ከእግዚአብሔር የመጣ መልእክት ሊሆን ይችላል። ይቺ ልጅ ወደ እኔ መታ ስትነግረኝ ነው እኔ ለዓለም ሁሉ ማካፈል እንዳለብኝ እግዚአብሔር እየተናገረኝ እንዳለ የገባኝ። ለሁለታችንም እግዚአብሔር የተለያየ መልእክት ነበረው። ለእሷ ወደ ቤቱ እንድትመለስ፣
ለእኔ ደግሞ ይህንን ነገር ለብዙዎች አውጥቼ እንድናገር ነው። ይህ የእኔ ታሪክ ነው። ይህንንም በድፍረት አውጥቼ እንድናገር ያደረገኝ የያዘው መልእክት ነው። አንድ አጥብቃችሁ እንድታውቁ የምፈልገው እውነታ አለ። ወደድንም ጠላንም መንግሥተ ሰማይና ሲኦል እውነት ነው። ብዙዎች በሕልምና በራእይ አይተውታል። ለብዙዎችም የማስጠንቀቂያ ራእይ አይተዋል። ይህ በመጨረሻ ዘመን ከሚሆኑት አንዱ ምልክት ነው። ደግሜ እናገራለሁ። በሐዋርያት ሥራ ምዕራፍ 2:17 ላይ በመጨረሻ ቀን እንዲህ ይሆናል፣ ሥጋ በለበሱ ላይ ሁሉ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢትን ይናገራሉ፣ ጎበዞች ራእይን ያያሉ፣ ሽማግሌዎችም ሕልምን ያልማሉ ይላል። ስለዚህ እንደዚህ አይነት ምስክርነት በምትሰሙበትና በበዛበት ጊዜ የመጨረሻው ዘመን መድረሱን እወቁ። ይህ ላንተ ላንቺ የጥሪ ደውል ነው። ማንም ሰው እኔ ያየሁትን ውብ ቦታ ማየት አለበት ብዬ አስባለሁ። ከዛ መቅረት በእውነት ብዙ ሞቶችን መሞት ነው። ያ ሽታው የሚናገር ቦታ እንዳያመልጣችሁ። ዓይን ያላየውና ጆሮ ያልሰማው ቦታ በእውነት እግዚአብሔር ለኛ ለልጆቹ አዘጋጅቷል። በእርግጥ እዚህ ቦታ ለመግባት መስፈርቶች አሉት። እርሱም የእግዚአብሔር ቃል በሮሜ 10:9 ላይ እንደሚናገረው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። የሲኦልን አሰቃቂነት በራእይ ላላይ እችላለሁ። ነገር ግን ይህንን ውብ ቦታ ማየት ራሱ በዚች ሰዓት ሁሉንም ነገር ትቼ ወደዛ ቦታ መሄድን ያስመኘኛል። በሌላ ቦታ ላይ በሮሜ ምዕራፍ 10 ቁጥር 13 ላይ የጌታን ስም የሚጠራ ሁሉ ይድናልና ይላል። እባካችሁ ይህንን ጌታ ሳታውቁ እንዳትሞቱ፣ ከሚጠብቀን ክብር እንዳትጎሉ። ይህን ምስክርነት ያጋራን ፓስተር ካርል ንግግሩን እንዲህ ሲል ይዘጋል። በንጥቀት ጊዜ ኢየሱስ ክርስቶስ ወደ ምድር ዳግመኛ ሲመጣ የሚመጣባቸው ሳይሆን የሚመጣላቸው ሆነን ተዘጋጅተን ሙሽራችንን ኢየሱስ ክርስቶስን እንጠብቀው ይለናል። ይህ የፓስተር ካርል መልእክት ነው። ምናልባት ተመሳሳይ ራእይ ወይም ህልም አይቻለሁ የምትሉ comment ላይ እየጻፋችሁ አሳውቁን። ማራናታ አሜን። ኢየሱስ ሆይ ቶሎ ና።